ራቀሽ አትችይም፣ እኔ ልሰራለት ቃል ገብቻለሁ። አንበሳ ሆስፒታል special ዶክተር ዶክተር አያሌው የአብስራ አብርሃም ታክሞ ይድናል፣ ዘመድ ካለሽ ሲለኝ እኔ ዘመድ የለኝም።
እቺ ልጅ ደከመች፣ ስድስተኛ ቀን ሆናት፣ ኦፕሬሽን አድርገን በቃ ልጁ ቢተርፍም ባይተርፍም እሷ እናተርፋት።
ፈጣሪ አንድ ነገር ሲሰጥሽ ችሎታውንም አብሮ ይሰጣል። ይሄን ያህል ታግዬ የምኖር ነኝ። ኖሬ ስታገልኩ ስሞትስ ነው በቃ አልቻልኩበትም። ነጠላ አንጥፈሽ ለምኝ ይሉኛል። ያገኝ አዝኖ ይረዳኛል እንጂ እርዱኝ ብዬ መለመን አልችልበትም።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? እኛ በጣም ሰላም ነን። ዛሬ እንግዲህ አንዲት ጠንካራ እናት ልናስተዋውቃችሁ እዚህ ቤቷ ተገኝተናል። ይቺ እናት እንግዲህ ብዙ ውጣ ውረዶችን ብዙ ፈተናዎችን አሳልፋ ዛሬ ላይ ልጄን አድኑልኝ፣ እኔ እሱ ድኖ ማየት ነው የምፈልገው ትለናለች። እና እስቲ ታሪኳ ምንድን ነው፣ ምን አሳለፈች የሚለውን አብረን እንጎብኝ። አብራችሁኝ ነው። እሺ፣ ራስሽን አስተዋውቂን።
እኔ ወርቂት በዳሱ እባላለሁ። የአብስራ እናት ነኝ።
የአብስራ እናት። እንግዲህ የመጣንበት ዋነኛ ዓላማ የአብስራ የሕክምና ጉዳይ ነው። ከሱ በፊት ግን አንዳንድ ነገሮችን ስለ ራስሽ ንገሪን እስቲ። መጀመሪያ የአብስራ ከመወለዱ በፊት ምን ትሰሪ ነበር? ትዳርስ እንዴት ነበር የሚለውን ነገር ንገሪን።
Okay፣ እኔ አዲስ አበባ ነው ተወልጄ ያደግኩት። እናቴ የመጀመሪያ ልጅ ነበርኩኝ። ወንድም እህቶቼ ታናናሽ ናቸው እና በልጅነቴ ወደ ስደት ሄድኩኝ። እየሰራሁ 10 ምናምን አመት በአረብ ሀገር ቤተሰቤን ይረዳ ነበረ እና ከዛም በኋላ ከዛም መጥቼ አዲስ አበባ ላይ ቤት ገዝቼ ምን ብዬ መኖር ጀመርኩኝ። አልተሳካልኝም። ተመልሼ ወደ ሱዳን ሀገር ሄድኩኝ። ከዛ እዛ እየሰራው እያለ ብቸኛ ሆንኩኝ፣ ብቻዬን ሆንኩኝ። እዛ ሀገር ላይ ደግሞ በጣም ችግር አለ።
ምን አይነት?
ሌባ ያስቸግርሻል፣ በር ሰብረው ይገቡብሻል። ሌሊት በጣም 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 በቃ ሴት ልጅ ብቻዋን መኖር አትችልም ነበረ እዛ ሀገር ላይ። እና ያው የእሱ አባት አበሻም ነው። ብቸኝነት ሲያጠቃኝ ለስራም ለምንም አብረን እንድንኖር ተነጋግረን አብረን መኖር ጀመርን። አብረን እየሰራን መኖር ጀመርን። እና እዛ እየኖርን እየሰራን እያለ 4 አመት አብረን ሰራን። ከዛ በኋላ እኔ ያው 4 አመት ስንኖር እርግዝና አልተፈጠረብኝም ነበረ። ያው በቃ እንግዲህ እድሜ ይሆናል ብዬ ዝም እንትን አልኩኝ። ግን ከዛ ከ4 አመት በኋላ ያመኝ ነበረ። በአጋጣሚ እንትን ስል ያው እርግዝና እንዳለ ነገሩን። በጣም ደስተኛ ነበርን። እኔም እሱም በጣም ደስተኛ ነበርን።
የትዳር ቆይታችሁስ እንደው መለስ ስላድርግሽ እና ምን ይመስል ነበር? ምን አይነት ሰው ነበር ባለቤትሽ? በምን ስራ ነበር የምትተዳደሩት?
የሱዳን ቆይታችን በጣም ደስተኛ ሆነን ነበር የምንኖረው። እኔና እሱ አንተ ትብስ አንተ ትብስ ተባብለን ነበር የምንኖረው። የሆነች ትንሽ መኪናም ነገር ነበረችን። እሱ እዛች ላይ ይሰራል፣ እኔ ደግሞ ቤት ውስጥ ሻይ ቡና እሰራለሁ። በሰላም ነበር የምንኖረው። ስለ እውነት ከሆነ በሰላም ነበር የምንኖረው። እና ከዛም በኋላ በቃ ይሄ ልጅ እንትን ሲል እንደውም እኔ አዲስ አበባ መጥቼ ብወልድ ብዬ ሳስብ እንደውም አይ እኔ ያለሁ ከጎንሽ አትሄጂም ብሎ ነው እዛው እንድወልድ ያደረግነው። ከዛ በቃ እዛ መውለጃ ማነው ክትትልም ነበረኝ። ልጄም በጣም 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 በቃ ምንም አይነት ችግር አልነበረበትም።
የእርግዝና ጊዜሽን ክትትል ታደርጊ ነበር?
በጣም ክትትል አደርግ ነበረ። አንዲት ሴት ነፍሰ ጡር ሴት ነበረች። እርግዝናዋ ከኔ እኩል ነበረ እና በቃ አንቺ ትቀድሚ አንቺ ትቀድሚ እያልን እንቀልድ ነበረ።
እዛው ሱዳን ሀገር?
እዛው ሱዳን ሀገር። እና አጋጣሚ አዲስ አመት እንደነገ ሆኖ እንደ ዛሬ ሽንኩርት ገዝቼ በቃ አንተ ትከትፍልኛለህ እኔ ልላጥ ቆሜ ምናምን እያልኩኝ እንትን እያልኩኝ እያለ ባለቤቷ ሻይ ቡና ስለሚሸጥ ያው ሊጠቀም መጣ። ከዛ ሲመጣ ባለቤትስ እንዴት ናት ደህና ናት ወይ ምናምን ብዬ ስለው ውይ እሷ እኮ ጠፋባት አለኝ። ወልዳ ጠፋባት
ልጇ ሞተ
ሲለኝ እዛው እንደቆምኩኝ ላብ አሰመጠኝ። ከዛ ባለቤቴን ጠርቼ ሽንት ቤት ውሰደኝ ብዬ ስለው ሽንት ቤት ይዞኝ ሄደ። ከዛ ሽንት ቤት ከወሰደኝ በኋላ ከዛ በኋላ እኔም ራሴን አላውቀውም ነበረ። አፋፍሶ መኪና ጠርተው ሆስፒታል ወሰዱኝ። ከዛ ሕክምና ተደርጎ ምን ተብሎ የመውለጃ ጊዜ ገና ነው ምን ሆናለች ብለው ይሉታል።
አይ በቃ እንደዚህ እንደዚህ አይነት ነገር እንደውም እሱን ራሱ ሰዎች እየተቆጡት ነበር፣ እንደዚህ ይባላል ምናምን እያሉ tension።
የነገረሽን ሰው።
አዎ፣ እንደዚህ አይባልም፣ እንደደረሰች ሴት እንደዚህ አይባልም እያሉ ሰዎች ይቆጡት ነበር። እና ህዳር ወር ላይ እንደምወልድም ሐኪም ነግሮኝ ነበር። በዛን ወቅት መውለጃዬ ወቅት እንዳልሆነ።
እንግዲህ መስከረም ላይ ነው የነበረ።
መስከረም ላይ፣ አዎ፣ መስከረም ላይ። ከዛ ሆስፒታል አስገቡኝ። ሆስፒታል አደርኩ። ግሉኮስ ምናምን ምናምን አድርገው በማግስቱ ራሴ እንትን ነቃው፣ ደህና ነበርኩኝ። ከዛ በቃ በዓልን ቤቷ ተዋልና ከዛ በኋላ የሚሆነውን እንግዲህ እናደርግላታለን ብለውኝ ወደ ቤት አስገቡኝ።
ስትመለሺ ሙሉ ጤነኛ ሆነሽ ነው ራስሽ እየተራመድሽ ነው የተመለስሽው?
ያው ሙሉ ጤነኛም ባልሆን ሙሉ ጤነኛ አልነበርኩም። በቃ በጣም እንትን ብዬ ነበረ፣ ተጨናንቄ ነበረ። እና እንደውም በቃ ስህተት ብዬ የምለው ደግሞ extra ፓናዶል ሰጠኝ ሐኪሙ። ለደም መፍሰሱ ምክንያት የሆነው እሱ ነው ብዬ አሰብኩኝ። Extra ፓናዶል ጠዋት ላይ ሰጥቶኝ ማታ ላይ ደም እንደ ውሃ መታኝ እና በጣም ኃይለኛ
ወደ ቤት ልትሄጂ ስትይ ነበር የተሰጠሽ ያ መድኃኒት?
ወደ ቤት ልሂድ ስል ጠዋት ላይ ሰጠኝና ማታ ቁጭ ባልኩበት ደም መታኝ። ከዛ በቃ ከሚባለው በላይ በጣም ደም ፈሶኝ ነበረ። ከዛ ይዘውኝ አሁንም ወደ ሐኪም ቤት ሄዱ። ከዛ ሐኪም ቤት በቃ ቀጥታ በቃ መውለጃዋ ደርሶ ነው፣ ያው ደም ስለፈሰሰ ይወለዳል ብለው ስለገመቱ መውለጃዋ ነው ብለው ማዋለጃ ሐኪም ቤት ነው ይዘውኝ የገቡት። እዛ ይዘውኝ ሲገቡ በቃ ብዙ ነገር ብዙ በቃ በጣም ብዙ በጣም ብዙ ደም ፈሰሰኝ። ሐኪሞቹ እስኪደናገጡ ድረስ እንደዚህ በሄድኩበት።
ቀንሽ ነበር ግን አሁን ቀንሽ ደርሶ ነበር? 9 ወር አልሞላሽም ነበር።
አልደረሰም፣ አልደረሰም። አዎ Tension ነው።
አሁን ስትይኝ ምን አልሽኝ? ህዳር ላይ ነው ትወልዳለች ተብሎ የተጠበቀው ግን መስከረም ላይ ነው ይሄ ሁሉ የሚፈጠረው።
ህዳር 10 ትወልጃለሽ ተብያለሁ በ checkup።
ቀኑ ተቆርጦ ማለት ነው።
ተቆርጦ ማለት ነው። አዎ፣ 6 ቀን ሙሉ እህል አልበላም፣ እህል አልቀምስም ባፌ እና ደም ብቻ ይፈሰኝ ነበረ። ከዛ ስድስተኛው ቀን ላይ special ዶክተር መጥቶ በቃ ይቺ ልጅ ልጁ ደህና ነው፣ ልብ ምቱም በጣም ደህና ነው፣ ኦፕሬሽን ካረግናት ልጁ ላይተርፍ ይችላል ብለው ነበር እስከዛን ቀን ድረስ ይጠብቁኝ የነበረው በምጥ እንዲመጣ ልጁ።
እስከ ስድስተኛው ቀን።
እስከ ስድስተኛው ቀን። ከዛን በኋላ ስድስተኛው ቀን ላይ በቃ እቺ ልጅ ደከመች፣ ስድስተኛ ቀን ሆናት፣ ኦፕሬሽን አድርገን በቃ ልጁ ቢተርፍም ባይተርፍም እሷ እናትርፋት ብለው 8 ሰዓት ላይ ኦፕሬሽን ሊያደርጉኝ አጋጣሚ ሰዎች ጠያቂዎች መጥተው አጠገብ ያሉት ሰዎች ሁሉ የሉም ነበረ። ሽንቴ መጣብኝ በጣም እና ወደ ሽንት ቤት ልሄድ ስል ጮሁብኝ። መሄድ የለብሽም እዚሁ ሽኚ ምናምን፣ ልጁን ልጥለው ነው ሽንት ቤት ምናምን ብለው ደነገጡ። እና ዛሬ ቀጥታ ወደ ማዋለጃ ወደ ማዋለጃ ብለው ወይም ሽንት ቤት ነው ማዋለጃ ክፍል ትግባ ብለው ይዘው አስገቡኝ። እውነትም እንዳሉት ለካስ ምጥ ነበረ። ልጁ ተወለደ፣ በምጥ ተወለደ። ኦፕሬሽን አላደረጉኝም እና ሙቀት ክፍል አስገቡት። ኪሎ በጣም አናሳ ነበር፣ 1 ኪሎ ከምናምን ነበረ። ሙቀት ክፍል አስገቡት። ማታ ላይ አመጡልኝ ልጄን። ደህና ነው እና በጣም አቅም አንሶታል። በጣም ትንሽ ነው። ጡት መጥባቱ ራሱ አይችልም ነበረ። በቃ አባቱን ወተት አቀብለኝ ልጄ እንዳይሞትብኝ ጡት መጥባት አልቻልም ብዬ ወተት አቀበለኝ። ያችን ወተት በቀጭን እያደረግን እየሰጠን ነው። ደህና ከዛ በኋላ በቃ ደህና ሆነልኝ። አገሩ በተፈጥሮ የወባ የምናምን አገር ነው እና ያችን እንትን በቃ በወለድኩ በሳምንት ሁሉ ልጅ ታመመብኝ፣ ወባ ነው ተብሎ እና በቃ በጣም ታመመብኝ። በሳምንቴ ሆስፒታል ገባሁ ልጄን ይዤ እና በቃ እጁ በጣም ትንሽ ናት። እሱ ላይ ግሉኮስ እያደረጉ ምናምን በጣም በቃ የሚያሳዝንሽ አይነት ነገር ነበረ። ከዛን በኋላ ብቻ እንደዛም እንደዛም ሆኖ ቫይታሚን እየሰጠው ምን እያልኩኝ በቃ ደህና ሆነ። በቃ ምንም አይነት ችግር የማይታይበት ልጅ ሆነ። ደህና ሆነልኝ። ሰውነቱ ሁሉ ፏፍቶ፣ ያው ፎቶውን እንደምታዩት ሰውነቱ ፏፍቶ ምን ብሎ እንደውም በቃ በጣም በጣም ደህና ሆነልኝ። እስከዛም ሰዓት ድረስ ይሄ ችግር እንዳለ አላውቅም ነበረ። እና 9 ወር ላይ እንደዚህ እቅፍ አድርጌ ጠዋት ላይ ገላውን አጥቤ እቅፍ አድርጌው አንገቱን እንደዚህ አንገት ስር ሲያደርግ አንድ የሕክምና ባለሙያ ታይና ይሄ ልጅ ለምንድን ነው አንገቱን አንገት ስር የሚያደርገው? ቢያንስ ቀና ማለት ነበረበት ስትለኝ፣ እንጃ ገና እኮ ነው፣ 1 ዓመት አልሆነውም። እንዴ 1 ዓመት ሲሆነውማ መጠበቅ የለብሽም፣ ችግር ቢኖር ነው እና እኔ እስኪ እንውሰደው ብላ አጋጣሚ መኪና ይዛ ነበረ። መኪና አስነስታ ይዛኝ ሄደች። እውነትም ይዘውኝ ሲሄዱ በቃ ችግር እንዳለ ነገሩኝ።
ምን አይነት ችግር አለ ተባለ?
እነሱ ያሉት የሚጥል በሽታ አሉ። የሚጥል በሽታ የለበትም። በዛም ሰዓት ምንም አይነት የሚጥል በሽታ ምልክት አልነበረበትም።
Already በቃ እነሱ የሚሉትን ነገር ተውኩኝና በቃ ልጄን ይዤ ቢሞትም ቢድንም ሀገሬ ልግባ ብዬ እነሱ የሚሉኝን ያሉኝን መድኃኒቱንም ምኑንም ተቀብዬ ወደ ሀገሬ በዛን ሰዓት ይዤ ወደ አዲስ አበባ።
ባለቤትሽስ ተከትሎ ነው የመጣው? ይሄንን ጉዳይስ እንዴት ተቀበለው እሱ?
አልመጣም። እሱ እዛ ንብረትም ነበረን፣ የሆነ በቃ የሆነች መኪናም ነበረች፣ ታክሲ ነገር፣ ያም ሻይ ቤቱ ብዙ ስራ ስለነበረ በቃ እሱ እዛው ቀረ። እኔ ልጄን ይዤ መጣሁ። መጥቼ እዚህ ቀጥታ ሕክምና ጀመርኩኝ።
የልጁን ሁኔታስ እንዴት ተቀበለው እሱ? አሁን ከጊዜ በኋላ ወይም 9 ወር ከሞላው በኋላ ጤነኛ ለመሆኑ ወይም እክል እንዳጋጠመውን ሰማሽ አንቺ? በምን ሁኔታ ሰማ? ከዛስ እንዴት ተቀበለው እሱ?
እሱ ያው እዛው አብረን ነን፣ አብረን ነው የሰማነው። እውነት ስለ እውነት ለመናገር በጣም ያለቅስ ሁሉ ነበረ። እና ሰዎች መጥተው አሁን ከዛ በኋላ እኮ ልነግርሽ ነው፣ መጣን አብረን ሁሉ እዛ ያለውን ነገር ሁሉ በቃ ሸጠን ምን ብለን በቃ መሳፈሪያ ብቻ እንያዝ፣ ምንም አያስፈልግም፣ በቃ ልጃችን እናሳክም ተባብለን መጣን ወደዚህ። እና ሰዎች መጥተው እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ ቦታ ውሰዱት፣ እኔ ልጄ ጤነኛ ነው፣ በቃ ምንም አትበሉኝ እያለ ያለቅስ ነበረ። እና በዛን ሰዓት በቃ ምንም ይሄን ያህል የሚቆይበት አይነት ነገር እንኳን መስሎ አልታየኝም ነበረ። እውነት ስለ እውነት እኔ በቃ አልገባኝም። እና የሁልሸት ሆስፒታል በዛን ሰዓት በቃ ነበረኝ ገንዘብ፣ እዚህም ነበረኝ አልኩሽ፣ ቤት ገዝቼ ነበር ብዬሻለሁ፣ ሸጥኩኝ እሱን ሁሉ በቃ። እና አንድና አንድ በቃ የአብስራ ማዳን ነው የምፈልገው፣ እኔ ምንም ነገር አልፈልግም ነበር በዛን ሰዓት። ከዛ ያን ሁሉ ሸጬ ልጄን ማሳከም ጀመርኩ። እና በቃ ሂድ የሚሉኝ ቦታ ሁሉ የትም ይሁን በቃ ሄዳለሁ። የአብስራን ይዤ በቃ ይሄን ያህል ጊዜ እውነት ፈጣሪ አንድ ነገር ሲሰጥሽ ችሎታውንም አብሮ ይሰጣል። እና ይዤ በምሄድበት ሰዓት ከዛ እሱም በቃ መጣ፣ ያልነበረውን ነገር ሁሉ ሸጦ መጣ። ያረፍን ማረፊያም አልነበረንም ማረፊያ፣ እናቴ ቤት ነበር ያረፍነው። ከዛ ለ3 ወር ያህል ጸበል ውሰዱት ሲሉን፣ ሕክምና ውሰዱት ሲሉን፣ ወጌሻ ጋር ውሰዱት ሲሉን የማይሄድበት ማንሄድበት ቦታ አልነበረም። እና በቃ ያው ቤቷም ጠባብ ናት የነበረችው ያረፍንበት ቤት። ቤተሰብም ያው ችግር ሲደርስብሽ አይፈልግሽም፣ በደህና ወቅት ነው የሚፈልግሽ። እና ከዛ በኋላ በቃ እሱ ተነስቶ ሄደ። እንትን ነው፣ ጅማ ነው አገሩ። በቃ ሄጄ እየሰራሁ እረዳሻለሁ ብሎ ነው የሄደው። ከዚህ ሲሄድ ከዛ ከሄደ በኋላ በቃ ድምፁን አጥፍቶ ጠፋ። ዝም አለኝ።
አላገኘሽውም ከዛ በኋላ?
በቃ ከዛ በኋላ ዝም አለ።
ምን እንደገጠመው አታውቂም?
ምንም አልገጠመውም። የሚያውቁት ሰዎች ያውቁት ነበረ።
እንዳለ ሰላም
በዛን ወቅት ደህና እንደሆነ እየሰራም እንደነበረ ከዛ በኋላ ልነግርሽ ነው። እና ቀረ ቀረ በቃ እኔ ምንም እንትን አላልኩም። ያው የኔ ህይወት ተበላሽቷል። እሱ ደግሞ ያው ህሊና የሚሉት ነገር አለ። ህሊናው ፈቅዶለት የራሱን ህይወት መኖር ከጀመረ ምንም እንትን አልልም ብዬ በቃ ተውኩት፣ ዝም አልኩት። ከዛ ከ2 አመት በኋላ ነው ምናምን አንድ እሱንም እኔንም የሚያቀን ሰው ያየኛል። እዚህ አዲስ አበባ መጥቶ አጋጣሚ መጥቶ አየኝ። ሲያየኝ እንዴ አንቺ ባልሽ እዛ ምናምን እንትን ይላል፣ አንቺ እዚህ ምናምን አለኝ። የሆነ ሸራ ቤት ተሰጥቶኝ ሻይ ቡና እያፈላው ነበር ያገኘኝ። እና ለአንቺ ሸራ ቤት በስመ አብ የሰው ልጅ አወዳደቅ ምናምን ብሎ እሱም ያው እንትን ብሎኝ፣ አይ አንተ ሞራል የሚሉት ነገር አለ እኮ፣ ምንም ማለት እኮ አይደለም፣ የሰው ልጅ ጤና ሆኖ መስራት ምንም ማለት አይደለም ምናምን ብዬ እኔም ቀልጄ ዝም አልኩት። ከዛ ነይ ያለበትን ላሳይሽ አለኝ። ከዛ እሺ ብዬ በስንተኛው ቀን፣ ያኔ ልጄም እንደዚህ አላደገም፣ ይዤው ጅማ ሄድኩኝ። ሄድኩኝና አሁን እሱ ያው እሱ እንደወሰደኝ እንዲያውቅበት አልፈለገም፣ እንትን ስለሚተዋወቁ። ከዛ የሚሰራበት ቦታ ድረስ በሰው ሰው እየጠየቅን፣ እሱ ያውቀዋል already የሚሰራበትን፣ ቢራ ፋብሪካ ነው። ከዛ ሄድኩኝ። ሲሄድ መኪና ውስጥ ቁጭ ብሎ አገኘሁት። እዛ ደንግጦ ልጁን የተቀበለኝ ከላይ ተቀበለኝ። እንዳንተ ብሆን ጥዬብህ እሄድ ነበር፣ እኔ እንዳንተ አይነት አንጀት የለኝም። ምን ሆነ ነው ብዬ ስለው፣ አይ ምንም አልሆንኩም፣ በቃ አልተሳካልኝም፣ ስራውም አልተሳካልኝም፣ እዚህም ያው ጥሩ ነገር አይደለም የምኖረው ምናምን ምናምን አለና ያው ሴት እንዳለችውና ሴት እንዳስረገዘ ምናምን አወራልኝ።
ሌላ ሴት ይዞ ችግር የለውም አልኩት። በእውነት እኔ ምንም እንትን አላልኩም። ለምን መሰለሽ ህሊናው አዞለት እሱ ካደረገው ምን አደርጋለሁ እኔ ለምን እቃወመዋለሁ? እኔ ምንም አይደለም። ሲኖርክ እርዳ፣ ሳይኖርክ ግን ያብስራ ያብስራ እኔ እንደዚህ መከራዬን እያየው ለአባቱ ያለው ፍቅር ፍቅር እንዳይመስልሽ በጣም ኃይለኛ ፍቅር አለው። ያብስራን እየደወልክ አዋራው አዋራው እንጂ እኔ ችግር የለውም። እኔ በቃ ችግር የለውም። እኔ ከልጄ ጋር ያለውን ህይወቴን እመራለሁ። አንተ ግን በቃ ሲኖርክ እርዳን፣ ሳይኖርክ ልጄን እንትን በል አልኩት። እሺ ችግር የለውም ምናምን አለ። የተወሰነ ጊዜ ይደውል ምናምን ጀመረ። ከዛ በኋላ አቆመ፣ ጠፋ ጠፋ። በቃ አሁን ስለ እሱ ምንም የማውቀው ነገር የለም። እኔ በቃ እሱ ህሊናው እሺ ብሎ ህሊናው ታዞለት የራሱን ህይወት መኖር ከጀመረ ፈጣሪ ደግሞ ለእኔ የሰጠኝን ልጄን ማሳደግ ነው፣ ማሳከሜ ማዳን ነው የኔ ትልቁ ስራዬ።
ጠንካራ እናት ነሽ በጣም።
በቃ ምንም እምልሽ ማስገደድ ባስገድደውም እኔ ባስገድድኩት አይሆንም። በራሱ ህሊና ነው የሰው ልጅ የሚመራው። እና በቃ በጣም እንደዚህ ስፍስፍ የሚልለት ልጁን ስለ አባቱ ሲያነሳ አሁን ሁሉ ያን ይዤው ከሄድኩኝ በኋላ የሆነ ነገር ከኔ ጋር ሲጣላ ወደ ሀገሬ እሄድልሻለሁ ይሉኛል።
አሁን ይልሻል ወደ አባቱ ሀገር ማለት
ይለኛል። ሀገር ከየት ነው ስለው ጅማ ነኝ፣ እሄድልሻለሁ ወደ ሀገሬ፣ እኔ እኮ ጅማ ነው ሀገሬ ይለኛል። ይሄን ያህል የሚያስብ ልጅ እና እሱ ያው ህሊናው እንትን ካለው ምንም እንትን አልልም ብዬ እኔም ዝም አልኩኝ። እና የመኖሪያ ችግሬ እማ ይሄ ልጅ አሁን 10 አመቱ ነው። ያብዬ በ1 አመቱ ነው እኔ ይዤው የመጣሁት። አሁን 2 አመት ሆነኝ ይሄን ቤት መንግስት ከሰጠኝ። ከዛ በፊት የነበረብኝ የመኖሪያ ችግር በጣም ከባድ ነበረ። እግዚአብሔርን የማመሰግነው በመኖሪያ ቤቴ ነው። አሁን ደግሞ ሆኖ ግን ሰው በቃ ብዙ ነገር ይልሻል፣ አይረዳሽም። የሕክምና ወረቀት ይዘሽ ትተኛለሽ ይሉኛል። እንዴት ተኝተሽ ታድሪያለሽ? ነጠላ አንጥፈሽ ለምነሽ ልጅሽን አታሳክሚም ይሉኛል። እንዴት ነው የሚለመነው? የት ሄጄ ልለምን? ምንስ ብዬ ልለምን? የት ነው ነጠላ የሚነጠፈው? እና ግራ ግብት ይለኛል። ለምን ለምንም በቃ ሁሉ ነገር ደግሞ እንትንሽ ይሰጥሻል። የሆነ የራስሽ የሚያዝሽ ነገር አለ። እኔ ለመድኩት። አሁን የኢትዮጵያ ሕዝብ በጣም ነው የማመሰግነው። እውነት ለዚህ ያበቃኝ ይሄ ኑሮ የሚያኖረኝ የኢትዮጵያ ሕዝብ ነው። እኔ ከወገን ከዘመድ ተረድቼ አይደለም እናቴ፣ እህት ወንድም፣ ወገን ዘመድ ዞር ብሎ የሚያየኝ አንድ ሰው የለም። ምን በልታ አድራ ይሆን ይህንን ልጅ ይዛ ብሎ አንድ ሰው የሚመለከተኝ የለም። የኢትዮጵያ ሕዝብ ደግ ነው። የባለ ዘመድ አለኝ ያየኝ ሁሉ ለልጄ መድኃኒት ተቆራጭ አድርገው የልጄን ነገር ተንከባክበው ትምህርት ቤት ብሄድ ተማሪዎች አስተማሪዎቹ ተንከባክበው የሚያኖረኝ ባዳ ነው። ዘመድ የለኝም በወቅቱ። አሁን በአሁን ሰዓት በኖርኩበት ሰዓት በደህናው ዘመን ነበሩኝ፣ ግን አሁን እያሉ ካዱኝ፣ እያሉኝ እንደሌሉ ሁኑ። ልጄን ይዤ ጾሜን አላደርኩም። ግን ሆኖ እንደው አላማዬ ግብ ቢመታልኝ ልጄ ዛሬ እኔ ብሞትበት ማን ነው እንደዚህ አድርጎ? ማን ነው ሽንት ፖፖ ላይ አስቀምጦ ቂጡን የሚያጥብለት? ማን ነው ልጄን ሽንት ቤት የሚያስገባው? ማን ነው አብልቶ አጠጥቶ የሚያሳድረው? እኔ ካላበላሁት እንኳን በልቶ የሚጠግብ አይመስለኝም። ጥዬው እንኳን እንደው ወጥቼ እንኳን ሰው እንኳን ቢያበላው በልቶ የሚጠግብ አይመስለኝም። እሱም በቃ ሰው ከሌለች አልበላም ነው የሚለው። እና እንደው አሁን ሐኪሞች የሰጡኝ ተስፋ ምንድን ነው? እንትን ነው። አሁን በብዙ ቦታ ብዙ ነገር ሞክሬለታለሁ። ዮርዳኖስ የሚባል ዩሮፒ የሚያሰራ እንትን ላይ ነበረ፣ አወቅሽው? የካባዶ እሱ ብዙ ጊዜ ረድቶኛል። ልጄን ሰርቶለታል። ግን ከዚህ አዝዬ እማ የካባዶ ለመሄድ ያለውን ስቃይ አዝዬ አዝዬ ነው የምሄደው።
አዝለሽ ነው አሁን?
ትራንስፖርት ላይ ያለው ስቃይ አንድ አመት ተመላልሼ አቃተኝ።
አሁን ቁመቱም ጨምሯል። ለማዘልም
ቁመቱ እግሬ ስር ይደርሳል። እግሩ ሳዝለው ሳዝለው እግሩ እግሬ ስር ይደርሳል። እና እንዴት አድርጌ አሁን ያወራኝ ደውልለት ይደውልልኛል፣ እኔም እደውልለታለሁ። እኔ እኮ ብዬሻለሁ የአብስራ እናት ራቀሽ አትችይም፣ እኔ ልሰራለት ቃል ገብቻለሁ። የአብስራ ይድናል።
ተስፋ አለው እንደዚህ አይነት ተስፋ።
በጣም
በጣም በቃ በየሄድኩበት ተስፋ የሚሰጠኝ አሁን እሱም ምን አለኝ፣ የሆነ የራሱ የሆነ መሳሪያ አለ ውጭ ላይ እና ያንን ያስፈልጋል እንጂ ያብስራ አካሉ ሙሉ ጤነኛ ነው። አሁን መሀል ላይ እንዴት ሆነብኝ መሰለሽ፣ እንደዚህ ሰውነቶቹ መተሳሰር ጀመሩብኝ። በራሴ ጥረት እጄ ከእጁ ላይ ሳይለይ ይህ አሁን ሰውነቱ ቀጥ ያለ ነው። እጁም እግሩም እግሩ እንደዚህ ሆነ፣ እጁ እንደዚህ በቃ የሆነ የሚያዟዙራቸው ነበረ።
እያፍታታሽለት ነው። ባለበት
አሁን ያንን በራሴ ጥረት በቃ እንዲች አላርፍለትም።
አሁን ምንድን ነው አሉሽ በሽታው? ይሄ ነው የሚባል በሽታ አለው ወይ?
ይሄ ነው የሚባል በሽታ የለም። ያው እነሱ የሚያውቁት የሐኪሞች ነው። ጭንቅላቱ ላይ ነው ነው የሚሉት፣ ነርቭ እንትን ያለው ግን የነርቭ ችግር ነው ነው የሚሉት፣ ግን ታክሞ ይድናል።
የነርቭ ችግር ነው።
ጥቁር አንበሳ ሆስፒታል special ዶክተር ዶክተር አያሌ የአብስራ አብርሃም ታክሞ ይድናል። ዘመድ ካለሽ ሲለኝ እኔ ዘመድ የለኝም።
ከኢትዮጵያ ውጭ ማለት ነው።
ከኢትዮጵያ ውጭ። እና አጋጣሚ ደግሞ አንድ ወቅት ላይ የህንድ ማን ነው የሆነ ዶክተር እንትን ወረቀት ላኪልኝ ብሎኝ ይህን ወረቀት ህንድ ሀገር ላከው። ህንድ ሀገር ላከውና እነሱ ወረቀቱን አይተው ይድናል፣
ተቀባይነት አገኘ ወረቀቱ፣ ማለትም case ኡ ቀላል እንደሆነ
case ኡ ቀላል ነው፣ ይድናል። ቢያንስ አንድ ወር ነው ብትፈጅ እዚህ የምትቆየው። ይዛው መታ የሚፈጅባት 1 ሚሊዮን ብር ቢፈጅባት ነው። ያንን ግን እምልሽ ከዶላሩ በፊት ነው። አሁን ዶላር ከመጨመሩ በፊት ነው። አዎ፣ ከዛ በፊት ነው ያንን ያሉኝ። ይሄ ዶክተር አሁንም እየደወለ ይጠይቀኛል። እንዴት ሆነልሽ? በገንዘብ ባረዳሽ በዚህ እረዳሻለሁ፣ እንዲቀበሉሽ discount እንዲያደርጉልሽ እረዳሻለሁ።
እንደዚህ አይነት እድል አግኝተሽ ነው እንግዲህ ብሩ የጠፋው ማለት ነው።
አዎ፣ ይሄን ሁሉ እድል አግኝቻለሁ። እና እንደገና ደግሞ አንድ ወቅት ላይ አሁን በቅርብ ነው የህንድ ሀገር ሐኪም አዲስ ህይወት ሆስፒታል በቴሌቪዥን አየሁ የነርቭ ታማሚዎችን ብላ ሄድኩኝና ካርድ ሳወጣ እንደውም ካርድ የካርድ አትክፈይ፣ ዝም ብለሽ ገብተሽ አሳይና ውጪ፣ እኔን ችግር የለውም እናንተን ለምን ፕሮግራማችሁን አበላሽባችኋለሁ ብዬ ካርድ አውጥቼ ዶክተሯ ጋር አስገቡኝ እና ዶክተሯ ገና ስታየው ይሄ ልጅ የሚድን ልጅ ነው፣ እንትን እንዳትይ፣ ኦፕራሲዮን ምናምን እዚህ ሀገር እንዳታስደርጊ፣ እዚህ ሀገር ግን እንዳትለፊ፣ አይድንልሽም፣ እዚህ ሀገር እንደምንም ብለሽ ይዘሽው ነይ እና ነገሮች ሲስተካከልልሽ ደውዪልኝ ብላ ስልክ ሁሉ ሰጠች።
እሷም ኢትዮጵያ አይደለችም።
እሷም ከህንድ ሀገር የመጣች ዶክተር ናት። አዎ። እና ይህን ያህል ጥረት እያደረግኩኝ ነው ያለሁት። ይህን ያህል በቃ በጣም በጣም ከአቅሜ በላይ፣ አንድ ሰው አንድ እጅና አንድ ሰው አንድ እጅ ያንጨበጭባል። አንድ ሰው ሆኜ በፈጣሪ እርዳታ የምኖር ሰው ነኝ። ብቻዬን ይህን ነገር ተቋቁሜ የምኖር ሰው ነኝ።
አሁን ስራ መስራት ትችያለሽ? ያው ስራን ሳየው ትምህርት ቤት የምታደርሸው አንቺ ነሽ፣ ቤት ውስጥ የምትንከባከቢው አንቺ ነሽ። ቁጭ ስትሉም አብራችሁ ይዘሽው ነው የምትቀመጪው። እንግዲህ ራሱን ችሎ ስለማይንቀሳቀስ እና ብቻውንም ትተሽው አምነሽ መውጣት አትችይም። እንደውም እኛን ተቀበይን ብዬሽ እፈራለሁ ልጄ ብቻዬን ነው አልሽኝ። ታዲያ እንዴት ነው የምትኖሪው አሁን? ለአንቺስ ለዕለት ጉርስሽስ እንዴት ነው የምታገኚው?
በኢትዮጵያ ሕዝብ እርዳታ። የኢትዮጵያ ሕዝብ ውሎ ይግባ። የእውነቴን ነው የምልሽ። ምንም የተደበቀ ታሪክ የለኝም። በቃ ይሄ ነው ታሪክ የምታዩት ነው። ልጄ አሁን አስገብቼው 2 ሰዓት ተኩል አስገብቼው ትምህርት ቤት 6 ሰዓት ምሳ ላበላ ነው። 4 ሰዓት እረፍት ሲወጡ ለመሄድ እፈልጋለሁ። ይህን ፀሐይ እየተቃጠልኩኝ ከዛ ተዩ ይቺ አስተማሪ አሁን የደወለችልኝ አስተማሪ ተዩ ከልጆቹ ጋር ደስተኛ ነው፣ ይጫወታል።
ይጫወታል።
አዎ ይጫወታል። አንቺም ትሞቻለሽ፣ ፀሐይ ነው እና 6 ሰዓት መጥተሽ ምሳውን አብዩና ሂጂ፣ 9 ሰዓት መጥተሽ ይሄ መንገድ አሁን ያያችሁት መንገድ በባጃጅ እንኳን ይዤ እንዳልመጣ ባጃጅ ከለከሉ።
ወደ ውስጥ አይገባም።
የለም አይገባምም፣ አይቻገርም፣ በጋሪም አይቻልም፣ በምንም አይቻልም። አዝየው ይዤ እመጣለሁ። አሁን ግን መቀመጫው እዛ ትምህርት ቤት ያለችውን እሷ ላይ አድርጌው ይዤው እመጣለሁ። ቁልቁለት አለ አይደለ? እጄ ሊያመልጠኝ ይፈልጋል እና በቃ ነፍስና ጽጌ በጣም እየተሳቀቀ ነው።
ኪሎውም እየጨመረ ይመጣል።
የሚያመልጠኝ እየመሰለኝ በጣም እየፈራሁኝ ነው ይዤው የምመጣው። እንደገና ወደዛ ይዤው ስሄድ ደግሞ እንደዚህ ዳገት የሆነ የለ በቃ ብሬ እንደዚህ ውድቅ ሁሉ ይመስለኛል። እና ይሄን ያህል ታግዬ የምኖር ነኝ። ኖሬስ ታገልኩ፣ ስሞትስ ነው በቃ። እኔ ስሞትስ፣ እኔ ሳልፍስ ይሄ ልጅ ምንድን ነው መጨረሻው? እና ሰው እንደሚለኝ ነጠላ አንጥፈሽ ለምኝ እንደሚሉኝ እስቲ በአቅሜ የቻልኩትን ልለምንና ልጄን ላድነው። ልጄን ካዳንኩኝ ትልቅ ነገር በህይወት የሰራው ያለፈው የችግሬ ወቅት ሁሉ ትዝም አይለኝም። የአብስራ ከዳነልኝ ምንም ትዝ አይለኝም። በቃ ደስተኛ ሆኜ እኖራለሁ። ሰርቼም እገባለሁ። እኔ ጉልበት አለኝ፣ ጤነኛ ነኝ። ያው በቃ ከጭንቀቴ ከምናምን የተነሳ ይኸውልሽ እንደ ሰውነቴ ሁሉ ቆሳስሎ ጭንቀት ነው አሉኝ። እንደገና ደም ግፊት አለብሽ አሉኝ። እና አንዲት ሐኪም እንደውም ደም ግፊትሽ ቁጭ ባልሽበት ነው የሚያስቀርሽ አለችኝ። ፈጣሪ አንተ ጠብቀኝ እያልኩኝ ለፈጣሪ እየጸለይኩኝ ይኸው እንግዲህ እስካሁን ድረስ አለን።
በጣም ጠንካራ ጎበዝ እናት ነሽ። ብቻሽን ብዙ ታግለሻል እና አሁን እኛ የመጣንበት ዋነኛ ዓላማ መጀመሪያ ሰዎች ከአንቺን ጥንካሬ እንዲማሩ ነው። በሁለተኛ ደረጃ ደግሞ ዋናው ጉዳያችን የያብስራ ሕክምና ጉዳይ ነው እና እዚህ ተመልካቾቻችንን እያየሽ እርዱኝም አግዙኝም የምትችሉትን አድርጉልኝ እንድትያቸውና የስልክ ቁጥርሽና የባንክ አካውንትሽን እንድታስቀምጭላቸው ነው።
እሺ፣ ኢትዮጵያውያን ወገኖቼ በጠቅላላ በውጭም በሀገር ውስጥም ያላችሁ ድረሱልኝ፣ ወላድ ድረሱልኝ። እውነት ልጅ የወለደ ሰው አይጨክንም። እኔ ለልጄም ለእኔም ድረሱልኝ እና ልጄን አድኑልኝ፣ ልጄን እንዳድን እርዱኝ እላለሁ፣ ድረሱልኝ እላለሁ። አትጨክኑብኝ። ይህ ልጅ ነገ አድጎ ብዙ ደረጃ የሚደርስ ልጅ ነው። ሀገር የሚጠቅም ልጅ ይሆናል። ጭንቅላቱ በጣም fast ነው። ሁሉን ነገር ያውቃል። ሁሉን ነገር ያውቃል። ትምህርት ቤት ውሎ ይገባል። ይህንን ልጅ አዝዬ ነው የማስተምረው። እያዘልኩ እየሄድኩ እየመጣሁ ነው የማስተምረው። እባካችሁ እርዱኝ እላለሁ። አትጨክኑብኝ፣ ወላድ አትጨክኑብኝ፣ አደራችሁን ልጄን አድኑልኝ። አልቻልኩበትም። ነጠላ አንጥፈሽ ለምኝ ይሉኛል። እያየኝ አዝኖ ይረዳኛል እንጂ እርዱኝ ብዬ መለመን አልችልበትም። ስለዚህ እባካችሁ አትጨክኑብኝ። ስለ ልጄ ስል አደባባይ ወጥቼ እለምናለሁ። እባካችሁ እርዱኝ እላለሁ። ስልኬ 0941244342 ነው። የባንክ አካውንት 10331809571 ነው። እባካችሁ ልጄን አድኑልኝ እላለሁ። እናንተንም በጣም አመሰግናለሁ። እኔም ፈልጋችሁ ሀገር አቋርጣችሁ መጣችሁ ችግሬን ስለተቀበላችሁ በጣም አመሰግናለሁ። እኔ አይነት ችግር አይድረስባችሁ።
አይዞሽ፣ በጣም ጠንካራ ነሽ፣ በጣም ጎበዝ ነሽ። ብዙ ነገሮችን ችለሽ አሳልፈሻል። ከዚህ በኋላ ያለው እንደ እግዚአብሔር ፍቃድ ቀላል ይሆናል ብለን ተስፋ እናደርጋለን። የኢትዮ ኢንፎ ተመልካቾቻችንም ደግሞ ያንቺን ችግር አይተው ባላቸው አቅም እንደሚያግዙሽና የአብስራን እንደሚያድኑልን ተስፋ እያደረግን እንግዲህ በጣም ነው የምናመሰግነው። የአብስራ ለእኛ ሲል ነው ዛሬ ከትምህርት ቤት የቀረው። ይቅርታ። እሺ የአብስራ፣ የአብስራ።
በጣም ነው በመቅረቱ በጣም ነው የተናደደብኝ። ብታይ ከጓደኞቼ ጋር መቅረት አልፈልግም ከትምህርት ቤቴ፣ ለምን ትምህርት ቤት አይመጡም አለኝ።
አዎ ልክ ነው።
እና ለምን ትምህርት ቤት መጥተው እንትን አይሉኝም ብሎ አለ እና እኔ ደግሞ ያው አስቀረሁት።
ያው ላንቺ የማይመችም ብለን ስላሰብን
ቫይታሚን ዲ አሰሪ ተብዬ አርሾ ይዤ ሄጄ ስለነበረ ትናንትናም አላስገባሁትም ነበረ። ዛሬ አስቀረሁት።
አይዞሽ በርቺ፣ እግዚአብሔር ያውቃል ከዚህ በኋላ ላለው። እኛም እንግዲህ ማድረግ የቻልነውን መተን አድርገናል። ከዚህ በኋላም በእኛም በኩል የሚመጣ ሰው ካለ አንቺን ለማግኘት more እንግዲህ አንቺ ቁጥር ስላለ ይደውላሉ ብለን እናስባለን። አይዞሽ በርቺ። የፈለገው ነገር አለ።
ምን?
ምን ፈልገው ነው?
እሺ አባዬ። አይ ይኸውልሽ የሆነ ሰዎች ሲረዱኝ በቃ እስቲ ለቀሪው ዘመንሽ እንትን ከምትይ ከምትቸገሪ ብለው እንትን ገዙልኝ፣ ማጽጃ፣ የእንትን ማጽጃ። እኔ አሁን እሱ ይዳንልኝ እንጂ እኔ ለወደፊቱ እግዚአብሔር ያውቃል። እሱን ስላልሆነ ያውቃል።
አሀ፣ አንስቶ እየነገረሽ ነው።
ስለ ስራው ተናገሩ።
ምናልባት አሁን እንደውም እሱ ጥሩ አጋጣሚ ነው። አንቺ ትምህርት ቤት ልጅሽን አስገብተሽ የምትሰሪበትን እድል ሰዎች እንዲፈጥሩልሽም ደግሞ የራስሽን ጉሮሮ የምትዘጊበትን የመስራት እድል እንዲፈጥሩልሽ ምንድን ነው የምትሰሪው፣ የተገዛልሽ እቃ ምን አይነት ነው የሚለውን ንገሪ።
እሺ፣ ቫኪዩም የእንትን ማጽጃ፣ የምንጣፍና የሶፋ ማጽጃ እና ማንኛውም ስፖንጅ ነገር ያጸዳል። የመኪና ወንበር፣ የመሬት ምንጣፍ እና በቃ ቀሪውን ዘመንሽን እንትን ከምትይ እስቲ በዚህ እየሰራሽ ልጅሽን አሳድጊ ብለው ሰዎች ይህንን ገዙልኝ።
ስለነበረን ቆይታ እጅግ አድርገን እናመሰግናለን። በጣም ይቅርታ እሺ አብርሃም፣ እሺ ይቅርታ እሺ፣ ከትምህርት ቤት ስላስቀይረን።
ችግር የለውም በላ፣ ችግር የለውም በላ ባይ።
እሺ ተይው አታስጨንቂ።